ሰላምታችን በያላችሁበት ይድረስ። ሰለሞን ኃይለ ኢየሱስ ነኝ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ። አበይት ነጥቦቹን ያስቀደመው የቲቪ 57 በቀጥታ የሚተላለፍ ነው። ባልደረባ እስከዳር ይኩኖ አምላክ ዜናዎችን በምልክት ቋንቋ እየተረጎመች አብራን ትዘልቃለች። በኮሮና ቫይረስና በጎርፍ አደጋ መከላከል የታየው የመንግስት ተቋማት ቅንጅታዊ አሰራር ድንገተኛ አደጋዎችን ለመመከት የሚያስችል አቅም መፍጠሩን ብሔራዊ አደጋ ስጋት መከላከል አስተባባሪ ኮሚቴ ሰብሳቢና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ገለጹ። ኮሚቴው በኮሮና ቫይረስና በጎርፍ አደጋ መከላከል ዙሪያ የተሰሩ ስራዎችን ገምግመዋል። ተስፋዬ ለሜሳ።
የብሔራዊ አደጋ መከላከል አስተባባሪ ኮሚቴ የኮሮና ቫይረስ ስርጭትን ለመቆጣጠርና በአንዳንድ የሀገሪቱ አካባቢዎች እየተከሰተ ያለውን የጎርፍ አደጋ ለመቋቋም የተሰሩ ስራዎችን ገምግሟል። በኮሮና ቫይረስና በጎርፍ አደጋ ዙሪያ የተሰሩ ስራዎችን የሚያሳይ ሪፖርትም ቀርቦ ውይይት ተካሂዶበታል። በውይይቱም በአፈጻጸሙ በጠንካራ ጎንና በቀጣይ ደግሞ ትኩረት ቢደረግባቸው ያሏቸውን ጉዳዮች የኮሚቴ አባላቱ አንስተዋል።
ኮቪድን ከመከላከል አኳያ ተመላሾች ላይ የተሰራው ስራ ቅንጅቱ በጣም ውጤታማ ነው የሚል ሀሳብ እኔም ማንሳት እፈልጋለሁ። እዚህ ውስጥ resource mobilize በማድረግ ተመላሾችን በቅርበት ለመደገፍ የተደረገው ጥረት ጥሩ ነበር ብለን እኛም ያየነው ነው። ይሄ ተጠናክሮ መቀጠል ያለበት እንደሆነ ማንሳት እፈልጋለሁ።
ለረጅም ጊዜያት ሲሰሩ የነበሩት የግድብ ግንባታዎች፣ በተለይም ደግሞ በበጋ ወቅት ሲሰሩ የነበሩት የወንዞች የማስፋት ስራ እና የዳይክ ጥገናዎች የመሳሰሉት ስራዎች አደጋው በውሃው መጠን እንዳይከሰት ከፍተኛ የመከላከል resilience ሰጥቷል እስካሁን እና ይሄ አይነት ስራ ወደፊት እየቀጠለ መሄድ ያስፈልገዋል።
የፖሊስ መኮንን በሆኑ የጤና ሙያተኞች የተሰራው የ psychosocial support የተረጋጋ ሁኔታ ካልነበረበት የተረጋጋ ሁኔታ እንዲኖር ለማድረግ በተለይ በለይቶ ማቆያ ቦታዎች በ quarantine sites ላይ ትልቅ role ነበረው ብለን ነው የገመገምነው።
በአሁኑ ሰዓት የትምህርት ቤት መክፈቻ ሰዓት እየደረሰ ነው። የከፍተኛ ትምህርት ተቋምና ትምህርት ሚኒስቴር ጥያቄ እያቀረቡ ነው። አሁን ለ quarantine የምንጠቀምባቸው facility ዎች መጽዳት አለባቸው፣ ጥገና ይፈልጋሉ። ከዛ በፊት መለቀቅ አለባቸው እና አንዱ ውሳኔ የሚፈልግ የ quarantine ስራው ይቀጥላል ወይ፣ ከቀጠለ እንዴት ነው የሚቀጥለው፣ እስከ መቼ ነው የሚቀጥለው የሚለውም ትልቅ ትኩረት የሚፈልግ ጊዜም ብዙ ጊዜም እንደሌለን ለማሳወቅና ምክር ቤቱ ትኩረት አድርጎ እንዲወስን ነው።
የብሔራዊ የአደጋ መከላከል አስተባባሪ ኮሚቴ ሰብሳቢና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በእነዚህ አደጋዎች ወቅት የታየው የመንግስት ተቋማት ቅንጅታዊ አሰራር ድንገተኛ አደጋዎችን ለመመከት አቅም መፍጠሩን ተናግረዋል።
በዚህ ደረጃ ያለፈውን አቅም መነሻ አድርገን አሁን ጎርፉን ለመሻገር የሚያስችለንን ዘመቻ፣ ኮቪድን ወደ ከፋ ደረጃ እንዳይሄድ የሚያስችለንን ዘመቻ ይዘን መሻገር ከቻልን የ2013ን እንደ አግባቡ ሊመክት እና ሊቋቋም የሚችል አገራዊ እንቅስቃሴ እውን ማድረግ እንችላለን ማለት ነው። በተግባር እየተገኘ ያለው ልምድና እየተፈጠረ ያለው አቅምም በአንጻራዊነት ለውጥ አለው፣ በጣም ያበረታታል። የተሰሩ ስራዎች እና አሁን ለደረስንበት የአንድ ያሻገረን ተግባር በጣም ጥሩ ነው። ይህንን በደንብ እውቅና መስጠት ያስፈልጋል።
በኮሮና ቫይረስና በጎርፍ አደጋ ምክንያት የምግብ እጥረት እንዳይከሰት በቂ የእህል ክምችት እንዲኖር መንግስት እየሰራ መሆኑንም ምክትል ጠቅላይ ሚኒስትሩ ጠቁመዋል።
በአነስተኛ መሬት የሚለሙ አትክልትና ፍራፍሬዎች ለወጣቶች የስራ ዕድል ከመፍጠር ባለፈ ለአግሮ ፕሮሰሲንግ ዘርፉ ዘላቂ ግብዓት ከመሆናቸው ጋር ተያይዞ ክልሉ በትኩረት እየሰራበት እንደሚገኝ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። የክልሉ ምክር ቤት አፈ ጉባኤን ጨምሮ ከፍተኛ የስራ ኃላፊዎች በደቡብ ጎንደር ዞን በአነስተኛ መሬት የሚለማውን መንደር የመቀየር ፕሮጀክትን ጎብኝተዋል። ባልደረባችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
በደቡብ ጎንደር ዞን ደራ ወረዳ ወንጨት ቀበሌ በ108 አርሶ አደሮች ማሳ ላይ እየለማ ከሚገኘው የቲማቲም ምርት መካከል የወይዘሮ ይታይሽ ጎበዜ ማሳ አንዱ ነው። በ green shed የሚለማ የአትክልትና ፍራፍሬ መስክ የተሰማሩት አርሶ አደሯ በአነስተኛ መሬት የጀመሩት ልማት ዘመናዊ ግብርናን ከማስተዋወቅ ባሻገር በአመጋገብና በአስተሳሰብ እንዲለወጡ ማድረጉን ይናገራሉ።
የቲማቲም አንደኛ የተመጣጠነ ምግብ እንድንበላ አድርጎናል። እንበላለን። ድሮ ሽሮ ብቻ ነበር የምንበላ። አሁን ግን ቲማቲም በስጋም አብረን እንበላዋለን፣ በክክም አብረን ሰርተን እንበለዋለን። ራሱንም ከትፎ እንበለዋለን። ልጆቻችን ራሱ ዛሬ ገብተው ይህንን ቀይ ቀዩን ቆርጠው ይበሉታል። ምንም ሆዳቸውን አያማቸውም። ይሄ ቲማቲም በጣም ወደ ብርነት ስንቀይረው ደግሞ ከይቸ ትንሽ ምድር ላይ 28 ሺህ ብር ነው አሁን አምና የሸጥንባት እና ሀብት ፈጥሮልናል። ቁጠባ እንድንቆጥብ አድርጎናል። ድሮ ቁጠባ አናውቅም ነበር።
እንደ አርሶ አደር ይታይሽ ሁሉ አርሶ አደር ተዋቸው በሬም በቀበሌው በመንደር የመቀየር ፕሮጀክት ከተለወጡ አርሶ አደሮች አንዱ ሲሆን ልማቱ ቤተሰብን አሳታፊ የሆነና በኑሮም እንዲቀየሩ ያስቻለ መሆኑን ይገልጻሉ።
እኛ በሌላው ማሳ ጋር ሲነጻጸር በይሽ ማሳ ላይ በዝቅተኛው ከ17 እስከ 26 ሺህ ብር የተገኘበት ሁኔታ ስላለ እኛ በደንብ በተሰራ አሁን እዚች ማሳ ላይ አምና ወደ 26 ሺህ ብር ተገኝቷል። በዛ ዓመት እዚያ በላይ እናገኛለን ብለን ነው፣ አያያዙ ስለተለየ ካምናው የ management ስራም ስለጨመረ ከዛ በላይ እናገኛለን ብለን ነው የምናስብ።
በመንደር ልማቱ በአነስተኛ መሬት የሚለማው አትክልትና ፍራፍሬ ለአርሶ አደሮች ኢኮኖሚያዊ ለውጥ ያመጣ ነው የሚለው የቀበሌው የግብርና ባለሙያ አቶ ሸጋው ሹሜ ለባለሙያዎችም አዲስ አሰራርን ያስተዋወቅና ወደ ዘመናዊ ግብርና ለሚደረገው ጉዞ ትልቅ መነሻ ነው ይላል።
አብረን አቀናጅተን የምንሰራቸው ባዮጋዝ፣ የዶሮ እርባታ፣ የማድለብ፣ እነዚህ vermi compost፣ እነዚህን አብረን አቀናጅተን የምንሰራቸው ናቸው። በተለይ vermi compost አሁን ለዚህ ያስፈልገዋል። ያው በየቀኑ የተባይ ቁጥጥሩን፣ የአረም ቁጥጥሩን፣ ምርትም እዚሁ አካባቢ እዚሁ በመንደሮች አካባቢ ኮንቴነር ሰርተን የገበያውን ትስስር ሁሉም ማንኛውም ነጋዴ እዚህ መጥቶ እንዲወስድ እያደረግን ነው።
መንደር ሲለማ ቀበሌ፣ ወረዳ በማለት ሀገር ይለማል ያሉት ርዕሰ መስተዳድር ተመስገን ጥሩነህ በኮሪያ ዓለም አቀፍ ትብብር ኤጀንሲ ወይንም ኮይካ በተባለ ግብረሰናይ ድርጅት የሚደገፈውን የመንደር መቀየር ፕሮጀክት ጎብኝተዋል። ፕሮጀክቱ አርሶ አደሮች ገበያ ተኮር ምርት በማምረት ተጠቃሚ እንዲሆኑ ከማድረግ ባለፈ ክልሉ ለጀመረው የአግሮ ፕሮሰሲንግ ዘርፍ የማያቋርጥ ግብዓት ማምረት የሚያስችል በመሆኑም የክልሉ መንግስት በትኩረት እንደሚሰራበት ገልጸዋል።
ወደ agro processing ከመሄዳችን በፊት እያንዳንዱ household፣ እያንዳንዱ የገጠር ነዋሪ እና መንደር፣ ቀበሌ እነዚህ መቀየር አለባቸው። Surplus የሆነ product ወይም ደግሞ የተትረፈረፈ ምርት መጀመሪያ ማምረትና ራሳቸውን መቀየር አለባቸው። ከዚያ በኋላ ነው ወደ ገበያ፣ ወደ agro processing መግባት ያለብን የሚል የጀመርነው ፕሮጀክት ነው። ሌላው ትልቁ ነገር የዚህ ፕሮጀክት ስራ እድል ያልተፈጠረላቸው የገጠር ወጣቶች በጣም በአጭር የቤተሰቦቻቸው ማሳ ውስጥ ይችን shed በመገንባት እና በመንከባከብ ተጠቃሚነታቸውን ማስፋት የቻሉበት ነው።
እንዲህ አይነት ፕሮጀክቶች የተሞክሮ ማሳያ በመሆን ለአግሮ ፕሮሰሲንግ ዘርፉ የማያቋርጥ ግብዓት እንዲመረት ማድረግ የሚያስችሉ በመሆኑ በክልሉ የሚገኙ ሁሉም ዞኖች ይህንን ተሞክሮ እንዲወስዱ መደረጉን ነው ርዕሰ መስተዳድር ተመስገን ጥሩነህ የተናገሩት።
ቲማቲም በክረምት እዚህ አካባቢ አይመረትም። Shed ውስጥ ግን ቲማቲም እየተመረተ እየተሸጠ እንደሆነ አይተናል እና በጣም ዛሬ ከበፊቱ የሰፋ ነው ያየን። ባለፈው ከጎበኘው በኋላ ሁሉም ዞን አስተዳዳሪዎች መጥተው እንዲጎበኙ አድርገናል። የጀመሩ ዞኖችም አሉ በፓይለት ደረጃ። ይህንን ስራ እንግዲህ ወደ ሌሎችም ማስፋፋት ይጠበቅብናል። አጠናክረን እንቀጥላለን ማለት ነው።
ለኢቲቪ ራሄል ፍሬው ባህር ዳር።
የአዲስ አበባ ከተማ አስተዳደር ሁሉም የከተማ ነዋሪዎች መጪውን አዲስ ዓመት በደማቅ ስሜት እንዲቀበሉ ያስችላል ያለውን አዲስ አበባን በአዲስ የተስፋ ብርሃን የተሰኘ መርሃ ግብር ይፋ አደረገም። በ2.3 ቢሊዮን ወጪ በተደረገ ድጋፍ በከተማ አስተዳደሩና በንግዱ ማህበረሰብ አባላት ትብብር የሚተገበር ስለመሆኑ ምክትል ከንቲባዋ ወይዘሮ አዳነች አቤቤ ተናግረዋል። ጥበቡ ይርዳው ያጠናቀረውን ዘገባ ተከታተሉትና እንመለሳለን።
የአዲስ አበባ ከተማ አስተዳደር በከተማዋ የተጀመሩ የመረዳዳትና የመደጋገፍ እሴቶችን በአዲሱ ዓመት በተጠናከረ መልኩ ለማስቀጠል የሚያስችል ተግባራዊ እንቅስቃሴ ጀምሯል። በዚህም በመጪው ሳምንት ለማካሄድ ባቀደው የገቢ ማሰባሰብ ስራ ዙሪያ ከከተማዋ የንግድ ማህበረሰብ አባላትና የህዝባዊ አደረጃጀት ተወካዮች ጋር መክሯል። በመድረኩ ላይ እንደተገለጸው በድጋፉ ለ600 ሺህ አቅመ ደካማ ተማሪዎች ዩኒፎርም፣ ጫማና የትምህርት ቁሳቁስ የሚቀርብ ሲሆን 400 ሺህ ለሚደርሱት ደግሞ የምገባ ፕሮግራም ይመቻችላቸዋል። በ241 ትምህርት ቤቶች ውስጥ የመመገቢያ አዳራሾች እንደሚገነቡና ለሁሉም ሴት ተማሪዎች ደግሞ የንጽህና መጠበቂያ እንደሚቀርብም ተነግሯል። የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ እንዳሉት የተዘጋጀው መርሃ ግብር ለነዋሪው አዲስ ተስፋን የሚፈነጥቅ ነው።
ዛሬም አለንላችሁ ልንላቸው የሚገባ ብዙ ማህበረሰብ ይዘናል። ንብረታችሁ፣ ሀብታችሁ የእናንተ ብቻ ሳይሆን የእነሱም እንደሆነ ሊያውቁት፣ ሊገነዘቡት፣ የእኛ ብለው ሊንከባከቡት ሊያዩትና ተስፋ ሊያደርጉበት እንደሚገባ የምታሳዩበትን የአዲስ ተስፋ ወይም ደግሞ የአዲስ ብርሃን መፈንጠቂያ ፕሮግራምን ነው ያዘጋጀ ነው።
በመድረኩ ላይ የተሳተፉት የንግዱ ማህበረሰብ አባላትም መርሃ ግብሩን ለመደገፍ ያላቸውን ዝግጁነት አረጋግጠዋል።
እኔ አዲስ አበባ ነው ተወልጄ ያደግኩትና ይሄ በተለይ ምገባውን በተመለከተ ምነው በእኔ ዘመን በሆነ ላለውና ድሮ የነበረው የረሃብ ስሜት አለብኝ በተወሰነ መጠንና ትዝ ይለኛልና የነበሩትንም በፊት የነበሩትንም ከንቲባ ላመሰግናቸው እወዳለሁ። እርሶም ይሄን ለማስቀጠል በመነሳሳቶ ከፍ ያለ ምስጋና ነው ያለኝ። ምክንያቱም ፔኑ ነበረብኝ እኔም የዚሁ ማህበረሰብ አካል ስለነበርኩና በርቱልን ነው የምንለው። ከጎናችሁ ነው ያለነው።
የተጠየቀውም ልጆች የኛው ልጆች ናቸው፣ የኛው ህፃናቶች ናቸው፣ ከኛው አብራክ የወጡ ናቸው። የምንረሳበትም አእምሮ የለንም፣ የምንጨክንበትም የለንም።
ትምህርት ቤቶቹ ሲከፈቱ ተገቢው የጥንቃቄ እርምጃም ጎን ለጎን እየተሰራበት ነው ያሉት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አገልግሎት ሰጪ ተቋማት አስተባባሪው አቶ ጃንጥራር አባይ ናቸው።
በኮቪድ ምክንያት ትምህርት ቤቶችን ወደ ስራ ለማስጀመር ጥረት በምናደርግበት ጊዜ የትምህርት ቤት የተማሪዎቹ ግብአት ባሻገር ትምህርት ቤቶችን ነፃ የማድረግ፣ disinfect የማድረግ፣ ለተማሪዎቹ ምቹ የማድረግ፣ እነዚህን ለመስራት ተቋማዊ በሆነ መንገድ አደረጃጀቱ ጠንካራ እንዲሆን በማድረግ ወደ ስራ የተገባበት ሁኔታ አለ።
በመጪው በዓል ነጋዴው ተገቢ ያልሆነ የዋጋ ጭማሪ ባለማድረግ የነዋሪውን የኑሮ ጫና እንዲያቀል ጥሪ ያቀረቡት ወይዘሮ አዳነች በፍቅርና በአንድነት መንፈስ አዲሱን ዓመትን መቀበል ለቀጣይ ስራዎች መነሳሻ እንደሚሆን ተናግረዋል።
አዲስ የተስፋ ብርሃንን አብስረን ወደሚቀጥለው በጀት ዓመት፣ አዲስ ዓመት ስራን፣ ጉልበትን፣ ተስፋን፣ ፍቅርን፣ አብሮነትን ሰንቀን በጋራ ስንገባ ችግሮቻችንን ለመፍታት የተሻለ ጉልበት፣ የተሻለ ብቃት፣ የተሻለ መረዳዳት ይዘን እንገባለንና በዚህ ብንጀምር ጥሩ ነው።
500 ብር ለአንዳንዶች፣ 500 ብር ለሌሎች፣ 500 ብር ለብልሆች። ለተሻለ ነገ የምንቆጥበው ገንዘብ ልዩና ጠቃሚ ለሆኑ ሽልማቶች እጩ ሲያደርግ እንዴት ደስ ይላል! በአንድ ድንጋይ ሁለት ወፍ።
እየቀለድክ ነው?
አልቀለደም። እስከ መስከረም 21 ቀን 2013 ዓ.ም ድረስ በተራዘመው የዘጠነኛው ዙር ይቆጥቡ ይሸለሙ መርሃ ግብር ከ500 ብር ጀምሮ ደጋግመው ሲቆጥቡ ሁለት ዘመናዊ የመኖሪያ ቤት አፓርትመንቶች፣ 3 መለስተኛ የጭነት መኪኖች፣ 15 አውቶሞቢሎች፣ 6 ሰው የሚጭኑ የዕቃ መጫኛ ያላቸው 30 ባለ 3 እግር ተሽከርካሪዎች እርሶን ይጠብቃሉ። ረዘም ላለ ጊዜና በርከት አድርገው ሲቆጥቡ ለተሻለው ሽልማት እጩ ይሆናሉ። ይቆጥቡ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ኢቲቪ 57 ዜናችን በያላችሁበት እየተከታተላችሁት ነው። ህገወጥ የቴሌኮም ማጭበርበር ድርጊት የተጠረጠሩ 11 ግለሰቦች ከነመሳሪያዎቻቸው በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። ግለሰቦቹ ከውጭ ሀገር ወደ ኢትዮጵያ የሚደረጉ የስልክ ጥሪዎች በኢትዮ ቴሌኮም ሳተላይት ኔትወርክ በኩል ማለፍ ሲገባቸው ህገወጥ የቴሌኮም መሳሪያዎችን ከኢኖቬሽንና ቴክኖሎጂ ሚኒስቴር ህጋዊ ፈቃድ ሳይኖራቸው ወደ ሀገር ውስጥ በድብቅ በማስገባትና ዓለም አቀፍ ጥሪዎችን በመጥለፍ በራሳቸው መስመሮች ለደንበኞች እያቀረቡ ህገወጥ ድርጊት ሲፈጽሙ እንደነበር አገልግሎት መስሪያ ቤቱ ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። ግለሰቦቹ ኢትዮ ቴሌኮምን ከፍተኛ ጥቅም ለማሳጣት ሲንቀሳቀሱ የብሔራዊ መረጃና ደህንነት አገልግሎት ከኢንፎርሜሽን መረብ መረጃ ደህንነት ኤጀንሲ ጋር በቅንጅት ባደረጉት ጥብቅ ክትትል ከተለያዩ ህገወጥ መሳሪያዎቻቸው ጋር እንዲያዙ መደረጉን አገልግሎት መስሪያ ቤቱ አስታውቋል። ለዚህ ህገወጥ ተግባራቸው ሲጠቀሙባቸው የነበሩ 11 gateway SIM box፣ 26 TP-Link፣ 1339 ሲም ካርዶች፣ 20 flash disk፣ 11 ላፕቶፖች እና ሌሎች ህገወጥ የቴሌኮሚዩኒኬሽን መሳሪያዎች በቁጥጥር ስር መዋላቸውን ያመላከተው መግለጫው ህገወጥ ድርጊቱ ኢትዮ ቴሌኮምን በዓመት እስከ 137 ሚሊዮን ብር እንደሚያሳጣው ጠቁሟል። 11ዱን ተጠርጣሪዎች ለመያዝ ታዲያ በዚህ በአዲስ አበባ በኮልፌ ቀራኒዮ፣ ንፋስ ስልክ ላፍቶ፣ እንደዚሁም ልደታ፣ ቦሌና ቂርቆስ ክፍለ ከተሞች በፌዴራልና በአዲስ አበባ ፖሊስ ኮሚሽኖች አማካኝነት ኦፕሬሽን መካሄዳቸውንና በሕግ ቁጥጥር ስር እንዲውሉ ስለመደረጉ መግለጫው ጠቅሷል። ከኢንፎርሜሽን መረጃ መረብ ደህንነት ኤጀንሲ ጋር ከዚህ በፊት በቅንጅት ባደረጋቸው ተከታታይ ኦፕሬሽኖች ኢትዮ ቴሌኮምን ከፍተኛ ገቢ ሊያሳጡ የሚችሉ የቴሌኮም ማጭበርበር ድርጊቶችን ማስቀረቱን የገለጸው አገልግሎት መስሪያ ቤቱም ህብረተሰቡ እንደዚህ አይነት ህገወጥ ተግባራት ላይ የተሰማሩ ግለሰቦችን ሲመለከት ለመረጃና የጸጥታ አካላት ጥቆማ በመስጠት የተለመደ ትብብሩን እንዲያደርግም ጥሪውን አስተላልፈዋል። ሰኔ 16 ቀን 2010 ዓ.ም ለጠቅላይ ሚኒስትር አብይ አህመድ በተጠራው የድጋፍ ሰልፍ ላይ ቦምብ ወርውረው የሰው ሕይወት ያጠፉና አካል ያጎደሉ አምስት ግለሰቦች የጥፋተኝነት ፍርድ ተላለፈባቸው። ፍርዱን የሰጠው የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ህገ መንግስታዊ ችሎት በግለሰቦቹ ላይ የቅጣት ውሳኔ ለማሳለፍ ተለዋጭ ቀጠሮ ይዟል። ዘጋቢያችን ጥላሁን ካሳ ጉዳዩን በዚህ መንገድ አጠናቅሮታል።
ሰኔ 16 2010 ዓ.ም በመስቀል አደባባይ ለጠቅላይ ሚኒስትር አብይ አህመድ በተጠራው ድጋፍ ሰልፍ ቦምብ በመወርወር የሰው ሕይወት ያጠፉና አካል ያጎደሉ ግለሰቦች አምስት ናቸው። ጌቱ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋዬ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት የሁለቱን ተከራካሪ ወገኖች ክርክር መርምሮ ጥፋቱን መፈጸማቸውን በማረጋገጥ ዛሬ የጥፋተኝነት ፍርድ አስተላልፎባቸዋል። ጠቅላይ አቃቢ ከአምስተኛ ተከሳሽ ደሳለኝ ተስፋዬ በስተቀር አራቱም ግለሰቦች ላይ የወንጀለኛ መቅጫ ሕግ አንቀጽ 32 1፣ 35ና 38 እንዲሁም የጸረ ሽብር አዋጁ 652 አንቀጽ 3ን ጠቅሶ ነው ክስ የመሰረተባቸው። አቃቢ ሕግ የጠቀሳቸው በወንጀል ሕጉ የሰፈሩ ሶስቱም አንቀጾች የዋና ወንጀል አድራጊነት ተካፋይ፣ በህብረትና ወንጀሉን ለማድረግ ማደም የሚል ዝርዝር ሀሳቦችን የያዙ ናቸው። የጸረ ሽብር አዋጁ 652 አንቀጽ 3 ደግሞ ግድያን ባካተተ መልኩ የሽብር ወንጀልን መፈጸም የሚል ዝርዝር ጉዳዮችን አካቷል። እንደ አቃቤ ሕግ የክስ መዝገብ አንደኛው ተከሳሽ ጌቱ ግርማ የሰኔ 16ቱን ጥቃት ለመፈጸም ተልዕኮ የተቀበለው በወቅቱ ኬንያ ትኖር ከነበረች፣ ለጊዜው በቁጥጥር ስር ካልዋለች ገነት ታምሩ ከምትባል የኦነግ ሴል አባል ከነበረች ግለሰብ ነው። ለጠቅላይ ሚኒስትር አብይ አህመድ የተጠራው ድጋፍ ሰልፍ መካሄድ የለበትም፣ በተቻለ መጠን ቦምብ በማፈንዳት መበተን ይኖርባችኋል የሚለውን መልእክት ለጌቱ ግርማ በስልክ እንደነገረችው በክስ መዝገቡ ሰፍሯል። ጌቱ ግርማ ይህንን መልእክት ለጊዜው ካልተያዘችው ገነት ታምሩ እንደተቀበለ ሁለተኛው ተከሳሽ ብርሃኑ ጃፋር ጋር ሱሉልታ ከተማ ሰኔ 15 2010 ዓ.ም ተገናኝተው በጉዳዩ ዙሪያ በስፋት መነጋገራቸውም በክስ መዝገቡ ተጠቅሷል። ውይይታቸውንም ቦምቡን የሚወረውር ሰው ማዘጋጀት በሚል መቋጨቱ ነው ክሱ የሚያስረዳው። ሶስተኛው ተከሳሽም ከሁለቱ ግብረ አበሮች በደረሰው መልእክት መሰረት ቦምብ የሚወረውር ሰው እንደሚያዘጋጅ ተነገረው የሚለውም በክስ መዝገቡ ሰፍሯል። ሁለተኛው ተከሳሽ ብርሃኑ ጃፋር ሁለት F1 እና አንድ የጭስ ቦምብ በቤቱ መኖሩን ማረጋገጡን በክሱ ሰፍሯል። በመጨረሻም አራተኛው ተከሳሽ ባህሩ ቶላ ቦምቡ እንደሚወረውር ከስምምነት በመደረሱ በአፈጻጸሙ ዙሪያ ሁሉም ተጠርጣሪዎች በአዲስ አበባ አስኮ አካባቢ ተገናኝተው መወያየታቸውንም አቃቢ ሕግ በክስ መዝገቡ ዘርዝሯል። ውይይቱ አስኮ ብቻ ሳያበቃ ቡራዩ ድረስ በመሄድ አምስተኛው ተከሳሽ ደሳለኝ ተስፋዬ ቤት በመሰብሰብ ምክራቸውን ማጽናታቸውንም አቃቢ ሕግ በክሱ አትቷል። የጋራ ስምምነታቸውን ተከትሎ ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ በተጠራበት ሰኔ 16 2010 ሁለተኛው ተከሳሽ ብርሃኑ ጃፋር በሚያሽከረክራት ኮድ 226 235 በሆነች ተሽከርካሪ ቦምቦቹን በመጫን ከጌቱ ግርማ ጋር ከሱሉልታ አዲስ አበባ ሌሊት 11 ሰዓት ላይ ጉዞ ተጀመረ ነው የሚለው ክሱ። ከተከሳሾቹ ጥላሁን ጌታቸውና ባህሩ ቶላ ፒያሳ አካባቢ እንደጠበቋቸውም በክሱ ተመልክቷል። ከዚያም አንደኛና ሁለተኛ ተከሳሽ ጌቱ ግርማና ብርሃኑ ጃፋር ለእነዚህ ፒያሳ ለጠበቋቸው ግብረ አበሮቻቸው ቦምቡ እንዴት እንደሚወረወር ገለጻ አደረጉላቸው ነው የሚለው የአቃቤ ሕግ ክስ። ገለጻው ጥላሁን ጌታቸውና ባህሩ ቶላ የተባሉ ተከሳሾች የዶክተር አብይ ስዕል ያለበትን ቲሸርት ለብሰው ሰልፉን እንዲቀላቀሉ የሚል ነው እንደ ክስ መዝገቡ። ፒያሳ ላይ ይህን ገለጻ አድርገውላቸው ቦምቡን አስይዘዋቸው ቴዎድሮስ አደባባይ ድረስ ሸኝቷቸው ተመለሱ ነው የሚለው የክስ መዝገቡ። ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋ የተባሉ ሶስቱ ተልዕኮ የተቀበሉ ተከሳሾች በሀራምቤ በኩል አድርገው ቀይ መስቀልን አቋርጠው መስቀል አደባባይ ከሚገኝ ሕዝብ ጋር መቀላቀላቸውን በክሱ ሰፍሯል። ጠቅላይ ሚኒስትር አብይ አህመድ ንግግራቸውን ሲጨርሱ ከቆሙበት ከመድረኩ የቅርብ ርቀት ቦምቡን በማፈንዳታቸው ሙሳ ጋዲሳና ዮሴፍ አያሉ የተባሉ ሁለት ግለሰቦች ሕይወታቸው ማለፉና 163 ሰዎች ደግሞ ለአካል ጉዳት መዳረጋቸውን አቃቢ ሕግ በክሱ አትቷል።
አራተኛው ተከሳሽ ባህሩ ቶላም በተመሳሳይ ይዞት የነበረውን F1 ቦምብ ትንሿ ስቴዲየም አካባቢ ቢወረውርም ሳይፈነዳ መቅረቱንም አቃቢ ሕግ በክሱ አስፍሯል። በዚህም አቃቢ ሕግ አራቱን ተከሳሾች የሽብር ወንጀል በመፈጸም ወንጀል ሲከሳቸው፣ አምስተኛው ተከሳሽ ደሳለኝ ተስፋዬን የሽብር ወንጀልን ባለማሳወቅ ወንጀል ከሶታል። አቃቢ ሕግ ሁሉም ተከሳሾች በቡድን በመደራጀት ለጊዜው በቁጥጥር ስር ባልዋሉ ግብረ አበሮቻቸው አማካኝነት በተሰጣቸው ተልዕኮ መሰረት በጠቅላይ ሚኒስትር አብይ አህመድ ላይ ጥቃት ለማድረስና ሰልፉን ለመበተን በማሰብ የቦምብ ጥቃት ለማድረስ በሰው ሕይወትና አካል ጉዳት ያደረሱ በመሆናቸው የሽብርተኝነት ድርጊት ወንጀል በመፈጸም ከሷቸዋል። አቃቢ ሕግም የወንጀሉን አፈጻጸም በተመለከተ ያስረዱልኛል ያላቸውን የሰውና የሰነድ ማስረጃ ለፍርድ ቤት አቅርቧል። ተከሳሾችም ድርጊቱን አልፈጸምንም ሲሉ የመከላከያ ምስክሮቻቸውን አሰምተዋል። የግራ ቀኙ ክርክር የመረመረው የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳይ ችሎት አምስቱንም ተከሳሾች የአቃቢ ሕግ ምስክር ስላላስተባበሉ ዛሬ የጥፋተኝነት ፍርድ አስተላልፎባቸዋል። ችሎቱ አቃቢ ሕግ የሚያቀርበውን የቅጣት ማክበጃና የጥፋተኞቹ የቅጣት ማቅለያ ከቀጠሮ በፊት ቀርቦ ከመዝገብ ይያያዝ ብሏል። በሰጠው ትዕዛዝ የቅጣት ውሳኔ ለማስተላለፍ ለጥቅምት 17 2013 ዓ.ም ተለዋጭ ቀጠሮ ይዟል።
በሌላ ዜና የፌዴራል ፍርድ ቤቶች በሚሰጧቸው የዳኝነት አገልግሎቶች መሻሻል እያሳዩ ስለመምጣታቸው የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ተናገሩ። የፌዴራል ፍርድ ቤቶች የ2012 ዓመት እቅድ አፈጻጸም የጋራ ውይይት አካሂደዋል። ሙሉ ግርማይ።
የፌዴራል ፍርድ ቤቶች የ2012 በጀት ዓመት ዕቅድ አፈጻጸም ላይ ውይይት አድርገዋል። የፌዴራል ፍርድ ቤት ነፃነቱን ያስከበረ ገለልተኛና ቀልጣፋ የዳኝነት አገልግሎት ለመስጠት ሲሰራ መቆየቱን ተነስቷል። ቀጣይነት ያለው የማሻሻያ ስራዎች በመሰራቱም ፍርድ ቤቶቹ የሚሰጧቸው የዳኝነት አገልግሎቶች እየተሻሻለ መምጣቱን የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ገልጸዋል።
ወደ 135,000 መዝገቦች በዚህ ዓመት እልባት አግኝተዋል። በሶስቱም ፍርድ ቤቶች በኮቪድ ምክንያት በከፊል በዘጋንበት ጊዜም ቢሆን ከ7,000 መዝገቦች በላይ እልባት አግኝተዋል። እንግዲህ ዋናው ፍርድ ቤት የሚመዘንበት የመዝገብ አፈጻጸም ነው። ይሄም ብቻ ሳይሆን የዳኞችን ነጻነት ለማረጋገጥ አንዱና ዋነኛው እና ለረጅም ጊዜ መልስ ሳያገኝ የቆየው የዳኞች ደሞዝ መሻሻል እንዲሁም ደግሞ ዘመናዊ አፓርትመንት ለዳኞች ተሰርቶ ተጠናቆ መደላደሉም ትልቅ ታሪካዊ ነገር ነው ብዬ ነው እኔ የምወስደው። በሶስተኛ ደረጃ እንደው በየደረጃው formal የሆነ ጥናት እና survey ገና ባናሰራም ህዝቡ የፍርድ ቤቱ የአገልግሎት አሰጣጥ እየተሻሻለ እንደሆነ እየገለጸልን ነው ያለው።
የፌዴራል ፍርድ ቤት ዳኞች ሕግን ተከትለው በነፃነት እንዲሰሩ ለማድረግ መግባባት ላይ መደረሱንና በነፃነት እንዳይሰሩ የሚያደርጋቸው ምልክቶች አለመታየቱንም ወይዘሮ መዓዛ አሸናፊ ተናግረዋል።
በቀጥታም ይሁን በተዘዋዋሪ ዳኞች የሚደርሳቸው ምንም አይነት ምልክት የለም። ከነጻነት እንዳይሰሩ የሚያደርግ ምንም አይነት ምልክት የለም። እውነቱን ለመናገር ደግሞ በመንግስት በኩልም በፍርድ ቤቶች ላይ እንግዲህ እኔ ከመጣሁ ጀምሮ የሚታይ በቀጥታም ይሁን በተዘዋዋሪ ምንም አይነት ተጽዕኖ አላጋጠመንም። በዳኞች ላይ ተጽዕኖ ከመንግስት ከአስፈጻሚ ብቻ አይደለም የሚመጣው፣ ከሚዲያ ይመጣል፣ ከህዝቡ ይመጣል፣ ከዳኞቹ ከራሳቸው ከውስጥ ስሜትም ሊመጣ ይችላል። እንግዲህ እነዚህ ሁሉ ነገሮች ተቋቁመው ተጨባጭ ሁኔታውን ከግምት አስገብተው የበሰለ የበሰለ ውሳኔ ይሰጣሉ ዳኞቻችን የሚል ከፍተኛ እምነት አለ።
የዳኝነት ነፃነት፣ ገለልተኝነትና ተጠያቂነትን ለማጎልበት በተለያዩ አግባቦች ሲሰሩ እንደቆዩ የሚናገሩት የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት ወይዘሮ አሸነፈች አበበ በዚህም ለውጥ መመዝገቡን ይናገራል።
አሁን ላይ ባለው የተሻለ የዳኝነት ነጻነት እንዳለ፣ አሁንም ግን የተቋማዊ ነጻነትን በተለይ ከማረጋገጥ ጋር በተያያዘ፣ በተለይ ሰራተኛን በራስ ማስተዳደር፣ ፋይናንስን በራስ ከማስተዳደር ጋር በተያያዘ አሁንም መቀረፍ ያለባቸው ችግሮች እንዳሉ፣ ነገር ግን ዳኛው ነጻ ሆኖ መዝገቦቹን ከመስራት ውሳኔ ከመስጠት ጋር በተያያዘ መሻሻል እንዳለ ገልጸናል።
የፌዴራል ፍርድ ቤቶች ችሎት ማስቻያ ቦታ አመቺ እንዲሆኑና በግልጽነት እንዲያስችሉ እየተደረገ ነውም ብለዋል ወይዘሮ አሸነፈች አበበ።
ከ80% በላይ ነው የዘንድሮ አፈጻጸማችን። አሁን ላይ ደግሞ ሁለት ምድብ ችሎት አዲስ ከተማና አራዳ almost ወደ ቢሮቹ እየገባን ያለነው አዲስ ህንፃዎች ላይ።
በቂ የሚባል ችሎቶች ናቸው፣ ዘመናዊ ችሎቶች ናቸው የተሰሩት። ይሄ ከተደረገ ደግሞ በሚቀጥለው ዓመት 100% ሊባል በሚችል ደረጃ የግልጽ ችሎት መርህን ልናሳካ እንችላለን።
በ2012 ጾታዊ ጥቃትን በተመለከተ 302 ጉዳዮች ላይ ውሳኔ ሲሰጥ ከነዚህም ውስጥ 44 ውሳኔዎች በኮሮና ቫይረስ ምክንያት በከፊል በተዘጋበት ወቅት የተሰጡ መሆናቸውም ተገልጿል።
ስኬታማው ጉዟችን ለአዲስ ዓመት አዲስ ተስፋን አጎናጽፎናል። አንጸባራቂ ሁነቶችንም አስቸጋሪ ጊዜያትንም ባገባደድነው ዘመን አብረን አይተናል። ነገን ተስፋ ስናደርግ አንድም ለለውጥ ደግሞም ለተጨማሪ ስኬት በመዘጋጀት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአዲሱ ዓመት አብሮነታችሁን ስንጠይቅ ከዋዜማው ጀምሮ የሚተላለፉ የምንተማመንባቸውን ዜናና ፕሮግራሞች አሰናድተን ነው። ኑ በአጋርነት አብረን እንስራ። አዲሱ ዓመት ሰርተን የምንበለጽግበት፣ ተምረን የምንለወጥበት፣ ሰላማችን የሚትረፈረፍበት ይሁንልን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
ተመልሰናል። ኢቲቪ 57 ዜናዎቻችንም እንደቀጠሉ ናቸው። ባለፉት 24 ሰዓታት ለ18766 ሰዎች በተደረገ የላቦራቶሪ ምርመራ 1733 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በዛሬው ዕለትም 586 ሰዎች አገግመዋል። 13 ተጨማሪ ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። 357 ሰዎች ደግሞ በጽኑ ሕክምና ክፍል ይገኛሉ ብሏል የጤና ሚኒስቴር። በአጠቃላይ በኢትዮጵያ እስካሁን ድረስ በኮሮና ቫይረስ የተያዙ ሰዎች ቁጥር 48140 መድረሱን የጤና ሚኒስቴር አስታውቋል። በአጠቃላይ በቫይረሱ ሕይወታቸው ያለፉ ሰዎች ቁጥር ደግሞ በኢትዮጵያ 758 የደረሰ ሲሆን ከበሽታው ያገገሙ ሰዎች ብዛት ደግሞ 17415 ስለመሆኑ ጤና ሚኒስቴር አስታውቋል። የአፍሪቃ ልማት ባንክ ግሩፕ 55ኛ ዓመታዊ ጉባኤውን አካሄደ። ባንኩ በኮሮና ቫይረስ ወረርሽኝ ምክንያት በታሪኩ ለመጀመሪያ ጊዜ በበይነ መረብ ነው ዓመታዊ ጉባኤውን ያካሄደው። ውይይቱ የገንዘብ ሚኒስትር አህመድ ሺዴና የኢኮኖሚክ ትብብር ሚኒስትር ዴኤታው ያስሚን ወሃብ ረቢ ተሳትፈውበታል። እንደ አፍሪቃ ልማት ባንክ ትንበያ በኮሮና ቫይረስ ምክንያት አህጉሪቱ በ2020 ከአጠቃላይ አህጉራዊ ምርቷ 173.1 ቢሊዮን ዶላር በ2021 ደግሞ 236.7 ቢሊዮን ዶላር ልታጣ ትችላለች። ምክንያቱ ደግሞ ወረርሽኙን ተከትሎ በርካታ ኢንዱስትሪዎች በመዘጋታቸው ሚሊዮኖች ስራ አጥ ለመሆን መገደዳቸው ስለመሆኑ ተጠቅሷል። የአፍሪካ ልማት ባንክ ለኮቪድ መከላከል ስራ ከአባላቶቹና በወረርሽኙ ዙሪያ ከሚሰሩ የግል ተቋማት ለቀረቡለት ጥያቄዎች የ10 ቢሊዮን ዶላር ድጋፍ ስለማድረጉ በመግለጽ በቀጣይ ድጋፉን አጠናክሮ እንደሚቀጥል አስታውቋል። የአፍሪካ ልማት ባንክ ተወካዮች ከ54 አባል ሀገራትና 27 አባል ካልሆኑ ሀገራት የተውጣጣ ሲሆን ዶክተር አኪኑሚ አዲሲናን ለሁለተኛ ጊዜ የባንኩ ፕሬዝዳንት አድርጎ መርጧል። የባንኩ አባል ሀገር የሆነችው ኢትዮጵያም በፕሬዝዳንቱ መመረጥ የተሰማትን ደስታ በመግለጽ ለቀጣዮቹ 4 ዓመታት መልካም የስራ ዘመን ተመኝታለች። የተያዘው የክረምት ወቅት አብዛኞቹ ግድቦች በመሙላታቸው የማስተንፈሻ ስራ እየተሰራ በመሆኑ በየአካባቢው የሚገኙ ነዋሪዎች አስፈላጊውን ቅድመ ጥንቃቄ እንዲያደርጉ የተፋሰሶች ልማት ባለስልጣን አስታወቀም። የተፋሰሱ ባለስልጣን ዋና ዲሬክተር ዶክተር አዳነች ያሬድ የማስተንፈስ ስራ የሚያስፈልጋቸው ግድቦች አካባቢ የሚገኙ ነዋሪዎች አስፈላጊውን ቅድመ ጥንቃቄ ሊያደርጉ ይገባል ሲሉ መክረዋል።
ከቆቃ በታች ያሉት አካባቢዎች ናቸው ብያለሁኝ። እነሱም አዋሽ መልካ፣ ወንጂና መተሃራ አካባቢ ከፍተኛ ጥንቃቄ ከሚፈልጉት አንዱ ነው። ሁለተኛው ደግሞ ጥንቃቄ የሚፈልገው ተከዜ አካባቢ ነው። ተከዜ ከላይም ከታችም ነው። ለምን backflow ም ተጽዕኖ አለው።
ታች የሚወርደውም ተጽዕኖ ስላለው ተከዜ አካባቢ ላይ ከግድቡ በላይም በታችም ጥንቃቄ ከሚፈልጉት መካከል ነው። ጣና ላይ በተለይ ይሄ flood prone area የምንላቸው በጣም ለጎርፍ ተጋላጭ የሆኑ አካባቢዎች አሉ። እነሱም ፎገራና ደንቢያ አካባቢ ላይ በጣም ትኩረትና ጥንቃቄ የሚፈልጉ ናቸው። ሌላኛው ግቤ 3 ተከትሎ ግቤ 3 ታችኛው በተለይ የምናውቀው ነው። ግቤ 3 በታች በኩል ጥንቃቄ የሚፈልግ አካባቢ ነው። ሌላኛው ከሰም ነው። ከሰምን መሰረት አድርጎ መካከለኛው አዋሽ ላይ ጥንቃቄ ያስፈልጋል። ሌላኛው ተንዳሆ ነው። ከተንዳሆ ጋር ተያይዞ ደግሞ ታችኛው አዋሽ አሳይታና ዱብቲ አካባቢ ላይ ከፍተኛ ጥንቃቄ መደረግ ያለባቸው እነዚህ ናቸው ከፍተኛ ጥንቃቄ የሚደረግባቸው ቦታዎች ማለት ነው።
ባለስልጣን መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በቅንጅት ቅድመ መከላከል ስራዎችን በመስራቱ ሊደርስ የሚችለውን አደጋ ለመቀነስ ጥረት ተደርጓልም ብለዋል ኃላፊዋ። ሪፖርተራችን ይድነቃቸው ሰማው እንደዘገበው በቀጣይ ግድቦቹን የማስተንፈስ ስራ ጉዳት እንዳያስከትል ለማድረግ የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ዳይሬክተሯ አክለው ጠቁመዋል።
እንደ ተፋሰሶች ልማት ባለስልጣን ከተለያዩ ከክልል ተቋማትና እንዲሁም ደግሞ ከአደጋ መከላከል ጋር በቅንጅት ክረምቱ ሳይመጣ በፊት ስራዎች ተሰርተዋል፣ ቀድሞ ተጀምሯል። እንደኛ በተቋም መስራት ምንችለውን ከዛ በኋላ ደግሞ በተፋሰስ ከፍተኛ ምክር ቤት ውሳኔ እንዲሰጥበት በማድረግ ከእንደገና ክልሎችን በማቀናጀት ስራዎች ተሰርተዋል። Lately ም ቢሆን የተጀመሩት ማለት ነው። እነዛን ስራዎች የሰራንባቸው አብዛኞቹ አካባቢዎች ላይ ሰላም ነው።
በኦሮሚያ ክልል የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የአገልግሎት አሰጣጥ ስርዓት መቀየሩን የክልሉ ጤና ቢሮ አስታወቀ። ኮቪድ-19 የሚያደርሰውን ተጽዕኖ ለመቀነስ ታዲያ የተለያዩ ተግባራት ስለመከናወናቸው በቤት ለቤት የተካሄደ ንቅናቄ ዘመቻ የላቦራቶሪ ምርመራውን በ3 እጥፍ ስለማሳደጉ ተገልጿል። አምራዊት ብርሃኑ ዝርዝሩን ይዛለች።
በሀገሪቱ የተለያዩ አካባቢዎች የተከሰተውን የኮቪድ-19 ወረርሽኝ ቫይረስን ለመከላከልና ለመቆጣጠር ባለድርሻ አካላትና ማህበረሰቡ የተለያዩ ተግባራትን እያከናወኑ ይገኛሉ። ሆኖም ቫይረሱ ከጊዜ ወደ ጊዜ እየጨመረ ነው። የኦሮሚያ ጤና ቢሮ በክልሉ ያለውን የቫይረሱን ስርጭት ለመግታትና ለመከላከል የተለያዩ ተግባራትን ሲያከናውን ቆይቷል። ከ116,000 በላይ ሰዎች የላቦራቶሪ ምርመራ የተደረገላቸው ሲሆን 5071 በቫይረሱ ተይዘዋል። 41 ሰዎች ሕይወታቸው ማለፉ በማህበረሰብ አቀፍ የንቅናቄ ዘመቻ የተደረገው ምርመራ ሳያካትት መመዝገቡ ተገልጿል። የኦሮሚያ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ በቤት ለቤት የንቅናቄ ዘመቻው በተደረገው ምርመራ አመርቂ ውጤት መገኘቱን ገልጸው ከሰው ወደ ሰው የሚተላለፈውን የቫይረሱን ስርጭት ለመቀነስ ከፍተኛ ሚና አለው ብለዋል።
በመጀመሪያ ዙር ባለፉት የ14 ቀናት ዘመቻ የተመረመረ 54,991 ነው። ከነዚህ ውስጥ 2850ዎቹ ቫይረሱ ተገኝቶባቸዋል። 915ቱ በእነዚህ 14 ቀናት ጊዜ ውስጥ ከቫይረሱ አገግሟል። በአጠቃላይ 16 ሰዎች ህይወታቸው አልፈዋል ማለት ነው። ሁለተኛ ዙር ከጀመረን ሶስተኛ ቀናችን ነው። በሶስቱ ቀን ውስጥ 13,542 የላቦራቶሪ ምርመራ ማድረግ ችለን 603 ሰዎች ቫይረሱ ተገኝቶባቸዋል።
በኮቪድ-19 ወረርሽኝ አማካኝነት በማህበረሰቡ የሚደርሰውን ጫና ለመቀነስ የሀብት ማሰባሰብ ስራ ተሰርቷል። ይህም ከመንግስትና ከህብረተሰቡ የተሰበሰበ መሆኑንም ዶክተር መንግስቱ ተናግረዋል።
በገንዘብ ብቻ ሳይሆን ህብረተሰቡ ከሚደርስበት የተለያዩ ጫናዎች አንጻር በአይነትም የምግብና ምግብ ነክ ነገሮችን፣ አልባሳትን እና ሌሎች ለህብረተሰቡ በተለይ ጎዳና አካባቢ ለሚኖሩ፣ ዝቅተኛ የገቢ ሁኔታና በዕለት ስራ የሚተዳደሩትን የህብረተሰብ ክፍሎች ከመደገፍ አንጻር በአይነትና በገንዘብ ከ700 ሚሊዮን ብር በላይ እንደ ክልል በአንድ ማዕከል በገንዘብና ኢኮኖሚ ልማት ቢሮ አካውንት ላይ እንዲገባ ነው የተደረገው። በአይነት የተሰበሰበው ግን በየአካባቢያቸው አገልግሎት ላይ እንዲውል ተደርጓል ማለት ነው።
ዶክተር መንግስቱ አክለውም በቫይረሱ የተጠቁ ሰዎችን ለማከም እንዲቻል በክልሉ የሚገኙ ዩኒቨርሲቲዎች፣ 25 ሆስፒታሎችና 370 ማዕከላት አገልግሎት እየሰጡ መሆኑንና አሁን ላይ በቫይረሱ የተያዘ ሰው ቁጥር እየጨመረ በመምጣቱ የአገልግሎት አሰጣጥ ስርዓቱ ተቀይሯል ብለዋል።
ቫይረሱ የሚገኝባቸው ሰዎች ቁጥር እየጨመረ ከመሄዱ ጋር ተያይዞ የጤና ተቋማት በግብዓት የማሟላት፣ በቁጥርም የመጨመር፣ በተለይ የአልጋ ቁጥራቸውን የመጨመር፣ ሕክምና መሳሪያዎቹ ለረዥም ጊዜ ከመጠቀምም ጋር ተያይዞ አንዳንዶቹ ብልሽት የሚገጥማቸው ስላሉ እነሱን የመጠገንና በሙሉ አቅማቸው እንዲሰሩ የማድረግ ስራ እንቀጥላለን። ከዛ ጎን ለጎን እንግዲህ አገልግሎት አሰጣጥ ስርዓታችን ይቀየራል ማለት ነው። ለይቶ ማቆያ የነበሩት በአሁኑ ጊዜ ቫይረሱ የተገኘባቸው ቁጥር ራሱ ከፍተኛ ከመሆኑ ጋር ተያይዞ ተጠርጣሪ ወይም ቫይረሱ ይኖርበታል ተብሎ የሚታሰበውን ሰው ሳይሆን በትክክል የተገኘበትን ሰውና ቤት ለመቆየት ችግር የሚኖርባቸውን ህብረተሰብ ክፍሎች የመከታተያ ማዕከል ይሆናል። ይህን አቅጣጫ ሰጥተናል።
በክልሉ በማህበረሰብ አቀፍ የንቅናቄ ዘመቻው በፊት ይከናወን ከነበረው የላብራቶሪ ምርመራ በ3 እጥፍ ማደጉ የተገለጸ ሲሆን፣ የቁጥጥር ስራውን ለማጠናከር በየደረጃው ለሚገኙ አመራሮች በየጊዜው የምክክር መድረክ በማካሄድና ለጤና ባለሙያዎች ስልጠናዎች መሰጠቱም የኦሮሚያ ጤና ቢሮ አስታውቋል።
የሳይንስና ከፍተኛ ትምህርት ሚኒስቴርና የባህልና ቱሪዝም ሚኒስቴር ሰራተኞችና አመራሮች ለገበታ ለሀገር ፕሮጀክት የአንድ ወር ደሞዛቸውን ለገሱ። በተያያዘ ዜናም የአካባቢ ደንና አየር ንብረት ለውጥ ኮሚሽን አመራሮችና አራት ለኮሚሽኑ ተጠሪ የሆኑ ተቋማት አመራሮች ለገበታ ለሀገር ፕሮጀክት የአንድ ወር ደሞዛቸውን ለመስጠት ተስማምተዋል። ድጋፉን ለማድረግ የተስማሙት የአካባቢ ደንና አየር ንብረት ለውጥ ኮሚሽን፣ የዱር እንስሳት ባለስልጣን፣ የኢትዮጵያ የአካባቢ ደንና ምርምር ኢንስቲትዩት እንደዚሁም የብዝሃ ሕይወት ኢንስቲትዩት አመራሮች ስለመሆናቸው የአካባቢ ደንና አየር ንብረት ለውጥ ኮሚሽን ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። በሌላ በኩል የመለስ ዜናዊ አመራር አካዳሚ ሰራተኞችም ለገበታ ለሀገር ፕሮጀክት የአንድ ወር ደሞዛቸውን ለግሰዋል። ሰራተኞቹ በቀጣይ በተለያዩ ሀገራዊ ጉዳዮች ላይ የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉም እንዲሁ ተናግረዋል። ሰራተኞቹ ከ1.9 ሚሊዮን ብር በላይ ድጋፍ ማድረጋቸውን የኢትዮጵያ ዜና አገልግሎት ዘግቧል። በዚህ በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ ልዩ ስሙ 700 ማህበራት ተብሎ የሚጠራው አካባቢ ነዋሪዎች ከ5 ዓመታት በላይ ያለ መብራት እየኖርን ነው፣ የሚመለከተው አካልም ምላሽ ሊሰጠን አልፈቀደም ሲሉ ቅሬታቸውን ለኢትዮጵያ ቴሌቪዥን ተናገሩ። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ችግሩ የተፈጠረው በግብዓት እጥረት ነው ብሏል። በአካባቢው ብሎም በከተማው የሚስተዋለውን የኃይል አለመኖርና መቆራረጥ ለመቅረፍም ጊዜያዊና ዘለቄታዊ የመፍትሄ አቅጣጫዎችን በማስቀመጥ እየሰራ ስለመሆኑም ጠቅሷል። ሪፖርተራችን አዲስ ዓለም ተሾመ አነጋግራቸው ነበረ። ተከታዩን ዘገባ አጠናቅራለች።
ወይዘሮ አማረች ባልቻ በአቃቂ ቃሊቲ ክፍለ ከተማ በወረዳ 1 ልዩ ስሙ 700 ማህበራት ተብሎ በሚጠራው መኖሪያ መንደር ነዋሪ ናቸው። ታዲያ ሌት ተቀን ጥረው የገነቡት ቤት መኖር ከጀመሩ ዓመታት ቢያልፋቸውም በየዕለቱ ከእንጨትና ከከሰል ጋር መጋፈጥ ግድ ይላቸዋል።
እኛ እንደዚህ ጋር ስታስቢው እዚህ አዲስ አበባ ውስጥ ተቀምጠን መብራት አይደለም ሌላስ ነገር ብንጠቀም ችግር ነው። እኛ ወጥ በከሰል እንሰራለን፣ ችግር የለብንም። ግን አበሻን እንጀራ ሳንበላ መኖር አንችልም። እና ሁሉ ጊዜ እዚህ መተሽ ነው ተጨናብሰሽ የምትጋግሪው 10 15 እንጀራ ለመጋገር።
10,000 ነዋሪዎች የሚገኙበት ይህ መንደር ቤታቸውን ገንብተው ጨርሰው የመብራት ኃይል ስለማያገኙ ብቻ ቤት ለምቦሳ ለመባል ያልታደሉ በርካቶች ናቸው። በቤቴ መኖር ይሻለኛል ያሉትም ቢሆኑ በጨለማ ውስጥ ለዓመታት ለመኖር መገደዳቸውን በምሬት ያስረዳሉ። ቤቱን ስንረከብ ለኢትዮጵያ ኤሌክትሪክ አገልግሎት የሚያስፈልገውን ሙሉ ክፍያ የተከፈለ ቢሆንም ተቋሙ አለብኝ በሚለው የግብዓት እጥረት ምክንያት ጨለማ ውስጥ ነን ይላሉ።
በየጊዜ በጨለማ ተቀናርጎ ማህበረሰቡን እየዘረፉ ነው። አቅም የሌላው ሰው እየዘረፉ ምን ስንት ነገር እያደረጉ ነው። እና ይሄ ሁኔታ ተፈትሾ ማህበረሰቡ በአስቸኳይ አገልግሎት ማግኘት አለበት።
መንግስት ነገ ጠዋት ያሟላልናል በሚል 5 ዓመት ሙሉ በኩበት በእንጨት በምናምን እየጨሰ ነው እንትን ምንለው እና የፈለግነው ነገር ማድረግ አልቻልንም። የግብአት እጥረት ይሉሻል። አንዳንድ ጊዜ የ wire ይላሉ፣ አንዳንዴ የተቀቀለ pole ችግር አለ ይላሉ። ይሄ እኛ የሚመለከት አይደለም። የክፍያ ጉዳይ በሚመለከት ተከፍሏል።
ከ2 ዓመት በፊት በአካባቢው 3 ትራንስፎርመሮች ተተክለው 20 የሚሆኑ ማህበራት መብራት እንዲያገኙ መደረጉን የሚናገረው የኢትዮጵያ ኤሌክትሪክ አገልግሎት በወቅቱ ተገምቶ የነበረው 315 እና 200 kV 60 ትራንስፎርመሮች እጥረት በማጋጠሙ ዲዛይኑ እንደ አዲስ እንዲሰራ ተደርጓል።
እስካሁን ድረስ ወደ 2700 በላይ pole ኦች ወይም ምሰሶዎች 27 ኪሎ ሜትር መስመር ዝርጋታ ሙሉ በሙሉ ተጠናቋል። ቀሪ ወደ 800 pole ኦች ይቀሩታል። በዚህ ማህበር ላይ ያው የግብአት እጥረት ስላለብን ነው በአንድ ጊዜ ማሟላት ስላልቻልን 800 pole ኦች ብቻ ናቸው የሚቀሩት።
እነኚህ አሁን የተዘረጉት መስመሮችና ወደ 27 ኪሎ ሜትር መስመር ተዘርግቷል ብያለሁ። ወደ 2700 pole ኦች ተተክለዋል። ይሄ ተጠናቋል። ይሄ ከአንድ ወር በኋላ energize ይደረጋል፣ ኤሌክትሪክ ያገኛሉ።
በሌላ በኩል ደግሞ በቦሌ ቡልቡላ የወረዳ 12 ነዋሪዎች መብራት እጅጉን ይቆራረጥብናል፣ ለቀናትም ልትጠፋ ትችላለች ይላሉ።
On and off ስለሆነ ይሻሻላል፣ የአቅም ጉዳይ ነው፣ የ capacity ጉዳይ ነው ብለን ትተነው ነበር። አሁን ግን continuously ነው የሆነብን፣ ተቸገርን።
የኃይል አቅርቦት ችግር ወይም የማከፋፈያ መስመር ችግር ሊኖር ይችላል ብዬ አስባለሁ። የሚሰሩ ስራዎች የምናያቸውም አሉ። Pole ኦች ሲቀየሩ እናያለን። ግን በዛ መጠን ደግሞ የተለያዩ ችግሮችን እናስተውላለን። ብዙ ጊዜ በተለይ በአሁኑ ጊዜ ደግሞ ቤታችሁ ቁጭ በሉ ተብለን ልጆቻችን ቤት ተቀምጠው ምንም መስራት የማንችልበት ደረጃ ላይ ደርሰናል።
ይህን አካባቢ ለአብነት አነሳን እንጂ በከተማዋ የተለያዩ አካባቢዎች የኃይል መቆራረጥ በስፋት ይስተዋላል። በዚህ አካባቢ የኃይል መቆራረጡ ምክንያት በአካባቢው ያሉ ኢንዱስትሪዎች ቁጥር ከፍ ማለትና የመስመሮች መጨናነቅ በመሆኑ ችግሩን በጊዜያዊነትና በዘላቂነት ለመፍታት ታቅዶ እየተሰራ መሆኑን ነው የኢትዮጵያ ኤሌክትሪክ አገልግሎት የሚገልጸው።
አንደኛ መስመሩ ረጅም ርቀት ነው የሚጓዘው። ሁለተኛ እጅግ በጣም saturated የሆነ የሞላ መስመር ነው፣ የተጨናነቀ መስመር ነው። ሶስተኛው በርካታ ኢንዱስትሪዎች አሉ፣ በተለይ crusher ኦች፣ የድንጋይ ወፍጮዎች እዛ አካባቢ። የነኚህ ድምርና በተጨማሪ በእንቅርት ላይ ጆሮ ደግፍ ሆኖ መሰረተ ልማቱ ላይ የሚደርሱ ጉዳቶችም አሉ እዛ አካባቢ። Power China በሚባል ፕሮጀክት አማካኝነት ኔትወርኩን የማሻሻልና የመልሶ ግንባታ ስራዎች በስፋት እየተሰራ ነው ያለውን። ከረጅም ጊዜ አንጻር ችግሩን ለመፍታት ሁለት substation ኦች እየተገነቡ ናቸው እዛ አካባቢ።
በ2012 ዓ.ም 168 ሺህ አዳዲስ ደንበኞች ቆጣሪ ማስገባታቸውንና የኃይል አገልግሎት ተጠቃሚ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል።
የኢቲቪ 57 ዜና።